ላይ የመጨረሻዋ ሱባኤ ናት። ግን በመካከል በ69ኛውና በ70ኛው ሱባኤ መካከል ክፍተት አለ። ይሄ አሁን ያለንበት የቤተ ክርስቲያን ዘመን ሚስጥር ነበር፣ አይታይም ነበረ። ነቢያት ከሩቅ ሲመለከቱት ስለ ተራራዎች ሁለት ተራሮች ምሳሌ ሰጧቸው። እስከ 69ኛው ሱባኤ ድረስ የፊተኛው ተራራ ይታይ ነበር። እስከ ሞቱ ነቢያት ተመልክተዋል። ከዛ ምጽአቱን ነው የተመለከቱት። በሞቱና በምጽአቱ መካከል ነው አሁን ያለ ነው። ስለዚህ ያ ነው 70ኛው ሱባኤ እዛ ውስጥ ነው የሚሆነው። የቤተ ክርስቲያን ዘመን ነው። ቤተ ክርስቲያን ዘመን ሊደመደም ጫፍ ላይ ደርሰናል። ስለዚህ የመከራው ዘመን
2000 ዘመን ማለት ነው። ኢየሱስ ክርስቶስ መጥቶ ከተወልዶ ሙቶ ከተነሳ በኋላ ያለው ያለፈው 2000 ዘመን ወይም ዓመተ ምሕረት ተብሎ የሚጠራው በዳንኤል ላይ አልተገለጠም ነው የምትለን?
ትክክል። ያ የተከለለ ዘመን ነው። ጳውሎስም ሚስጥር የሚለው ዘመን ነው። ነቢያት አላዩትም። ስለ ቤተ ክርስቲያን የተናገረ ነቢይ አንድ ቦታ አትመለከትም። አንድ ቦታ ከብሉይ ኪዳን ካሉ ነቢያቶች አንዳቸውም አልተናገሩም። ሊመጣ ያለው ስለ ቤተ ክርስቲያን አንዳንዴ ኢሳያስ ተንሳፎ ትንሽ የሚያየው ነገር አለ። ዳዊት የነካካው ነገር አለ እንጂ ሙሉ አትመለከተው።
ደቀ መዝሙር ላይ
እንዲሁ specifically በቃ አይደለም ከአህዛብ ድነው ከእስራኤል ጋር ይወርሳሉ፣ ወራሽ ይሆናሉ፣ የጥል ግድግዳ ይፈርሳል የሚለው ያለው ጳውሎስ ጋር ነው። ይህን ሚስጥር ለመግለጥ ነው ጌታ ምናልባትም ይላሉ የመጽሐፍ ቅዱስ አዋቂዎች ወደ ሶስተኛ ሰማይ ድረስ የወሰደው ይላሉ። እና ሚስጥር ተገልጦለታል ጳውሎስ። ይሄ ዘመን focus የምን ላይ ነው? የያዕቆብ መከራ ይባላል። ሌላው ደግሞ ዳንኤል 9:24 ላይ እስከ 27 የሚነግረን 70ኛው ሱባኤ ይባላል። ጸረ ክርስቶስ የሚገለጥበት 70ኛው ሱባኤ ይባላል። ራእይ 6:17 እንደሚነግረን ያ ዘመን ታላቁ የቁጣ ቀን ተብሎ ይጠራል። ታላቁ የቁጣ ቀን። ያ ማለት ምንድን ነው የሚነግራችሁ ነገር? ቁጣ ይሆናል ማለት ነው። ቁጣ ይሆናል። የእግዚአብሔር ቁጣ አለ። ሶስት አይነት ቁጣዎች ታያላችሁ። የበጉ ቁጣ ይላል፣ የእግዚአብሔር ቁጣ ይላል፣ እንደገና የሰይጣን ቁጣ ይላል። እዚህ የቁጣ ዘመን ነው ያ ዘመን፣ 70ው ሱባኤ። በዛ ዘመን ቤተክርስቲያን አትወሰድም፣ ግን የመከራ ወላፈን ቅርብ ስለሆነ ከመነጠቋ በፊት ግን ራሱ ጨለማ ጊዜ ነው የሚሆነው፣ ከባድ ጊዜ ነው የሚሆነው። ከንጥቀት በኋላ ደግሞ የባሰ ነው የሚሆነው። ስለዚህ የንጥቅ ቤተክርስቲያን በመከራው ዘመን አታልፍም ብዬ ነው ማምነው። ግን የምታልፍበት እስከ መከራው እስከ ንጥቀት የምትመጣበት መንገድ ራሱ ግን ቀላል ዘመን አይሆንም። አስጨናቂ ዘመናት ይሆናሉ። ከምን የተነሳ ነው? ከትውልዱ የተነሳ። ትውልዱ እግዚአብሔርን የማይፈራ፣ የኑሮ style ኡ እየተለወጠ አላደለም፣ አመፅ እየበረታ፣ ብዙዎች ፍቅር እየቀዘቀዘ፣ በተለይ ለምጽአት አይነተኛ ምልክት ከሚባሉት ነገሮች አንዱ የጌታ የዓለም መጨረሻ ምልክት የእግዚአብሔር ሰዎች ከሚሉት አንዱ የፍቅር መቀዝቀዝ ነው። የጦር ወሬ መስማት፣ እነዚህ ነገሮች accelerate እያደረጉ ነው የሚሄዱ። ጦርነቶች accelerate ያደርጋሉ። Magnitude ኡ እየጨመረ ነው የሚመጣው። Magnitude እየጨመረ ነው። የጦር መሳሪያዎች መሰራት፣ የኒውክለር ቦምብ በየቦታው ላይ መሰራቶች በጣም የሚያስፈራ ነው። የኒውክለር ጨረር በጣም የሚያስፈራ ነው። እና የመጀመሪያው ማህተሙ ሲፈታ ነጭ ፈረስ ነው የሚወጣው። ነጩ ፈረስ ጸረ ክርስቶስ ነው። ቀጥሎ ደግሞ የሚለቀቀው ጉራቻ ፈረስ ነው። ጉራቻው ፈረስ ደግሞ ጥቁር ፈረስ ማለት ነው። እንደዚህ እያለ አራት ፈረሶች ተራ በተራ ይወጣሉ። ስለዚህ ነጩ ፈረስ ሲወጣ ሰላም ነው ሲሉ አይደለም፣ deception ነው የሚወጣው። የጸረ ክርስቶስ spirit ነው ነጩ ፈረስ የሚመስል። እና የመጀመሪያው ፈረስ የሚወጣው እሱ ነው። እና ስለሱ ምናልባት ትንሽ ልንካው ይሆን?
አዎ፣ ነካክተም አንደኛ የዛሬ እስከ ዛሬ ሳምንት አንገናኝም። ምክንያቱም ወደ እስራኤል ነው የሚቀጥለው፣ እስራኤል ሁኜ ነው የምታስተላልፈው እና የዛሬ ሳምንት ማክሰኞ ስለምንገናኝ የሐሙሱንም ዛሬ ብትጨምርልን ጥሩ ነው እና በቃ እንደተመቸህ ንገረን ነካክተው እንድትሄድ።
በጣም ብዙ information ይሆንባቸዋል። ማለት ብዙ ነገር ይሆንና መያዝ ላይችሉ ስለሚችል ቆጠብ አድርጌ ግን ነካ ነካ ላድርገው ከሁለቱም፣ ካስፈለገ ተመልሼ ደግመዋለሁ አንዳንዱን ለ information። ካልሆነ ደግሞ መጽሐፋችን ታትማ ስትወጣ እንልካለን። ያው edit አንተ ታደርገዋለህ እስራኤል እና የራእይ 13 ላይ አንብብልኝ እና ስለ ጸረ ክርስቶስ ከመግባቴ በፊት አንዳንድ ነገሮች ሰዎች interested የሚሆኑት ሊሰሙ።
ቁጥር ስንት ላይ?
ስለ አውሬው ራእይ 13 15።
Okay፣ ራእየ ዮሐንስ ምዕራፍ 13 ቁጥር 15 ላይ የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያሰግድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችን
ቀጥል ቀጥል።
ታናናሾችና ታላላቆችም ባለጠጋዎችና ድሆችም ጌታዎችና ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውን ምስል ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ የቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው።
አዎ፣ እንግዲህ ይሄንን ብዙ ሰው የሚያውቀው ይሄንን ነገር ነው። ስለ 666 everybody በጣም tuned ሆኗል። በቃ 66 ቲሸርት ላይ ብዙ ታሪኮች አሉ ስለሱ። ግን አሁን ምንድነው ይሄ አሁን 666 የሚለው ነገር የሚመጣው ጸረ ክርስቶስ ከመጣ በኋላ ነው። ጸረ ክርስቶስ ወይንም ደግሞ የመጀመሪያው ማህተም ከተፈታ በኋላ ነው ይሄ ነገር የሚመጣው። ማህተም ሳይፈታ ወይንም ጸረ ክርስቶስ ሳይመጣ ሰዎች 666 እያሉ ብዙ ነገር ሊሰሩ ይችላሉ። አሁን አሜሪካ እንትኑ ሰርታለታለች፣ መድረኩ ሰርታለታለች። Anytime ቢገለጥ global የሆነ፣ በተለይ ይሄ የኢንተርኔት system ኣችን global የሆነው፣ በተለይ ያው በእናንተ ነው የተጻፈው ሲጀመርም ቫቭ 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 የሚለው 666 የሚለው ቁጥር value WWW ማለት ነው። ለሌሎቻችን WWW ብለን website የምንጽፍበት .org .com የምንለው ማለት ነው። በዕብራይስጥ ሲጻፍ ቫቭ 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 ነው እና ያ sign በራሱ ሊያሳየን የሚፈልገው ነገር ምንድነው? ሊመጣ ያለ ነገር አለ። ለዓለም አስቸጋሪ የሆነ፣ በምድር ለሚኖሩ አስቸጋሪ፣ ስለዛ ዘመን ነው ጌታ ኢየሱስ ሲናገር ምን አለ? ከዚያች ወራትም መከራ ወዲያ በኋላ ወዲያው ምን ይሆናል ይላል? ፀሐይ ይጨልማል፣ ፀሐይ ይጨልማል ይላል። እና ፀሐይ ይጨልማል፣ ጨለማም ብርሃኗን አትሰጥም፣ ከሰማይም ከዋክብት ይወድቃሉ ብሎ መጽሐፍ ቅዱስ ይነግረናል። በተለይ ስለ tribulation period ወይም ስለ ሰባው ሱባኤ፣ ስለ መከራው ዘመን ስንነጋገር tribulation period ማለት፣ tribulation ማለት tribulum የሚል የላቲን ቃል ነው። Tribulum ምንድን ነው? እንደ የበቆሎ ገፈፎ መስሪያ እንትን ያደርጋል። ምናልባት ስዕል ካለኝ መጽሐፌ ላይ ስዕሎች አርጌበታለሁ እና ምናልባት እዛ ላይ ላገኘው ከቻልኩኝ ባሳያችሁ ደስ ይለኛል። ምንድን ነው የሚያደርገው? የበቆሎ እሾህ እሾህ ያለው ማለት ድንጋይ ውስጡ ያለ እንደዚህ እየፋቀ የበቆሎውን ገፈፎውን የሚያነሳ ነው ከላይ እና tribulum ይባላል እሱ። ልክ ይሄ tribulation የሚለው ምን ማለት ነው? በመከራው ዘመን ስለሚያልፉት አስጨናቂ ስቃዮች ነው የሚናገረው። በምድር ለሚኖሩ ወዮላቸው የተባለበት ወዮ፣ መላእክት ከሰማይ ሆነው ወዮ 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 እያሉ ሶስት ወዮዎች ተናግረዋል። ፊተኛ ወዮ፣ ኋለኛ ወዮ እያለ መላእክት መለከት እየነፋ የሚያውጃቸው ወዮዎች አሉ። ስለዚህ አንዱ ከተሰጠን ምልክት ምንድን ነው? በዳንኤል መጽሐፍ ላይ እንግዲህ በነቢዩ ዳንኤል፣ ጌታ ኢየሱስ ነው ያለው። በነቢዩ ዳንኤል የተባለው የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። ምን ማለት ነው? Watch out፣ ጊዜው ቀርቧል። ምን ሲሆን? Antichrist ወደ ቤተ መቅደሱ ሲመጣ። አንዳንዶች ምን ይላሉ? እሱ እኮ መጥቷል። አንቲዮከስ ኤፒፋነስ የሚባለው ንጉስ መጥቶ ከሶሪያ ጨካኝ የሆነ ጨፍጭፎ ቤተ መቅደሱን አፍርሶ አሳማ ሰውቶበት ሆኖ ተፈጽሟል ይላሉ። ግን የራእይ መጽሐፍ የተጻፈው in the 90s ነው። አንዳንዶች እንደውም ጸረ ክርስቶስ ብሎ የሚሉት ኔሮን ነው። የኔሮ ስም ሲደመር 666 ነው ብለው ይላሉ። እንደሱ ካደረግን ኔሮ የኖረበት ዘመን ወደ 95 አካባቢ ነው፣ ወይንም ከዛ በፊት ነው የኖረው። ስለዚህ የዮሐንስ ራእይ የተጻፈው ደግሞ በመቶዎቹ አካባቢ ወይንም ደግሞ 95 የመጨረሻው አካባቢ ላይ ነው ያለቀው፣ ወይንም ወደ መቶዎቹ ዮሐንስ ሊሞት አካባቢ ነው የተጻፈው። ስለዚህ ካለፈ ከኔሮ በኋላ የተጻፈ ስለሆነ ኔሮ ሊሆን አይችልም። ይሄ ጸረ ክርስቶስ ነው የምንላቸው። አይ እንደሱ አይደለም ብለው አሁን እነዚህ preterist የሚባሉ አስተማሪዎች የዮሐንስ ራእይ የተጻፈበትን አውርደውታል ወደታች ለትንቢታቸው ለአስተምህሮታቸው እንዲመች ማለት ነው።
እሱ ከጌታ ጋር ያወራርዱ ሂሳባቸውን፣ እኛ ወደዛ ውስጥ አንሄድም። ግን በራእይ መጽሐፍ ላይ እንግዲህ የምንመለከተው ምንድን ነው? እነዚህ ሰባቱን አብያተ ክርስቲያናት ያሳየውና ከዛ ምን ያደርገዋል? ምዕራፍ 4 ላይ ሲገባ ና ወደዚህ ውጣ ይለዋል። ወደ ላይ ሲወጣ 24 ሽማግሌዎች ለበጉ ሲሰግዱለት፣ አክሊላቸውን እያወለቁ ሲሰግዱለት፣ ማህተሙን ትፈታ ዘንድ ተችሎሃልና አታልቅስ የተባለለት ዮሐንስ ያኔ ነው። አታልቅስ፣ ማህተሙን ሊፈታ ተችሎ። 24 ናቸው። ምን ማለት ነው? 12ቱ የእስራኤል ሽማግሌ አባቶች አሉ። 12ቱ ደግሞ ሐዋርያቶች አሉ። Already የእስራኤል አባቶችና 12ቱ ደግሞ የቤተ ክርስቲያን ሐዋርያት በሰማይ ተገናኝተዋል። ምን ማለት ነው? ቤተ ክርስቲያን ተሰብስባለች። Already ከሎዶቅያ በኋላ ነው ይህን ታሪክ የምትመለከቱት። ከሎዶቅያ በኋላ ወደ ሰማይ ና ውጣ ይለዋል። ምዕራፍ 4 ቁጥር 1። That is the time ቤተ ክርስቲያን የምትነጠቅበት ጊዜ ነው። ወደ ላይ ውጣ እና ወደዚህ የሚለው ቃል እንደውም በሰማይ በር ተከፍቶ አየሁ ነው የሚለው ዮሐንስ። ስለዚህ ወደ ላይ ይወስደዋል። በታች ያለው የተተረማመሰ ነው። የነ ሎዶቅያ ዘመን ነው። የነ ሰርምኔስ ዘመን ነው። የነ ቲያጥሬ ዘመን ነው። ብዙ ነገር የተመሳቀለ ነገር ትመለከታለህ። ግን ና ወደ ላይ ውጣ ይለዋል። ወደ ላይ ከወጣ በኋላ 24 ሽማግሌዎች አክሊላቸውን እያወለቁ ይገባሃል እያሉ አክሊላቸውን በእግሩ ስር ሲያኖሩለት ዮሐንስ ያንን ራእይ ይመለከታል። ከምዕራፍ 5 ጀምረህ፣ ከምዕራፍ 4 ጀምረህ ይቅርታ፣ እስከ ምዕራፍ 19 ድረስ ስትሄድ አንድም ቦታ ላይ ቤተ ክርስቲያንን አያነሳትም። አንዳንድ ቅዱሳን ብሎ የሚጠቅሳቸው በመከራው ዘመን የሚድኑ፣ ሌሎቹ ደግሞ አይሁድ የሆኑ Messianic የሆኑ፣ በዛ ዘመን ብዙ አይሁዶች ወደ ጌታ ይመለሳሉ። 144,000 የሚታተሙት ሰባኪዎች ናቸው። በዓለም ዙሪያ ሄደው ወንጌል የሚሰብኩ አይሁዳውያኖች ይሆናሉ። በዛ የመከራ ዘመን ላይ 144,000። እንግሊዞቹ እኛ ነን ይላሉ፣ ሌሎቹም እኛ ነን ይላሉ። አንድም ቦታ ተጠቅሰው አያውቁም። ሌላ ዜጋ እዛ ላይ የምትመለከቱት ከኤፍሬም ነገድ፣ ከምናሴ ነገድ፣ ከከሌ ነገድ፣ ከከሌ ነገድ 12,000 12,000 ታተሙ ነው የሚለው። ስለዚህ they are purely አይሁዶች ናቸው። ሲጀምሩ ቤተክርስቲያን አይሁዳውያን ነበሩ ወንጌል የሰበኩልን። መጨረሻም ደግሞ ቤተክርስቲያን ስትደመደምና ለአይሁዶች ለዓለም ወንጌልን እየሄደው የምስራች ሄደው የሚሰብኩ ሚሽነሪዎች አይሁዶች ይሆናሉ ብዬ አምናለሁ። ትልቅ role አላቸው በ prophecy ውስጥ። ስለዚህ አራቱ ሽማግሌዎች የመጽሐፍ ጥቅልል ተጠቅልለው የምትመለከትበት ሰዓት ሰባቱ ማህተሞች ሲፈቱ የምትመለከተው ምዕራፍ 4፣ 5፣ 6 ላይ ነው የምትመለከተው ራእይ ላይ። ስለዚህ ያ የንጥቀትና ቤተክርስቲያን በአየር ላይ ሽልማቷን የምትቀበልበት ዘመንን ነው የሚናገር። ግን እስከ ምዕራፍ 19 ቤተክርስቲያን አትመለከታት።
ታዲያ ፓስተር፣ እንደዛ ከሆነ በ70ው ዓመተ ምህረት ላይ በ70ኛው ሱባኤ ላይ 7 ዓመት ማለት ነው አይደለም? በ7ቱ ዓመት ውስጥ ቤተክርስቲያን እንዳንተ እምነት ቤተክርስቲያን የምትነጠቀው ግማሹ ላይ ነው ብለህ ነው የምታስበው? ምክንያቱም Antichrist የጸረ ክርስቶስ በጣም መስራት የሚጀምረው አይሁዳውያን እስከ 3 ዓመት ተኩል ድረስ ሁሉንም በሰላም ይገዛል እና እስከዛ ድረስ ነው ወይስ ደግሞ በየትኛው ላይ ነው ብለህ ነው የምትናገረው የምታምነው? አንዴ ነው። ሁለተኛ አሁን ዴቪድ ኩሽነር አይሁዳዊ ነው። እንደውም አሁን I don't know ምን ያህል እውነት እንደሆነ አላውቅም እንጂ የሚኖርበት ቤት ራሱ 666 ነው የሚባል፣ ቁጥሩ የቤቱ ቁጥር ራሱ 666 ነው ይባላል። እና በእነዚህ ሁኔታዎች ላይ ምንድን ነው ያለ ሀሳብ?
ራሱ ይሄ የቤቱ የሚያስፈራው ነገር ምንድን ነው? ስለ ልጁ ስለ ዴቪድ ኩሽነር ብዙ የምታውቀው ነገር የለም። Very closed ሰው፣ even ሚዲያ ላይ ብዙ መውጣትና ማውራትም አይፈልግም። በጣም quiet ነው። Distance ራሱን ጠብቆ ነው የሚሄደው። በጣም political minded ነው። በሚዲያ ላይ ብዙ አይናገርም። መናገር የሚፈልገው ለትራምፕ ነው የሚነግረው። ብዙ ፖሊሲዎች ከኋላ ሆኖ behind scene ነው የሚሰራው እንጂ ወደፊት አይወጣም። Yes፣ የሚኖሩበት building 666 ነው። አንዳንድ እንደውም በዛ building ላይ የሚሰሩ ቺፕሶች አሉ ይባላል። ቁልፍ የሆኑ ነገሮች በተለይ በዚህ ለኔትወርክ ነገር ላይ ለአንዳንድ ነገሮች በጣም ቁልፍ የሆኑ ነገሮች በሱ ፓተንት ስር የተያዙ ናቸው። ያው በሱ ቢዝነስ ማለት ነው። እና ብዙዎች ተብለዋል። አሁን እኔ አላደለም ብዙ evidence ባለ ሁኔታ መንፈሳዊ ነገር ሲናገር ብሰማ፣ global unity እንደዚህ ቢሆን ኖሮ ትራምፕ nationalist ነኝ አይልም ነበረ። ምክንያቱም ትራምፕ nationalist ነው። ኦባማ ያስፈራ ነበረ። ኦባማ በጣም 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 የዓለም ሕዝብ አላወቀውም እንጂ አደገኛ የሆነ globalist ነው። Globalist አጀንዳቸው ምንድን ነው? ዓለም ሁሉ አንድ ላይ ይሆን ነው። ኦባማ ለእሱ ነው የሰራው። የመጀመሪያ ንግግሩን እሱ ደግሞ ያደረገው ግብፅ ላይ ሄዶ ነው። ቱርክ ላይ ነው ሄዶ የተናገረው። ከቱርክ በኋላ ነው ካይሮ ዩኒቨርሲቲ ላይ ሄዶ የተናገረው። በጣም የሚገርም ቱርክ ላይ፣ ቱርክ ደግሞ በ prophecy ው ከፊት የቆመች ቶጋርማ የሚለው በሕዝቅኤል 38 ላይ ያለችው ከጎግና ማጎግ ሀገሮች ፊት ቀደም ሀገር ናት ቱርክ። ቱርክ እስራኤልን ለማጥፋት ከሚነሱ በመጨረሻ አገሮች አንዷ ናት። ይሄን ልታውቁ ይገባቸዋል። የሚቀጥለው ጦርነት ራሻን ተባብራ በ Black Sea አካባቢ፣ በጥቁር ባህር አካባቢ ላይ ያሉትን ሀገሮች አስተባብሮ አሉኝ፣ የስማቸው list አለኝ መጽሐፌም ላይ። ቱርክ አውሮፓንና እስያን የሚያገናኝ ሀገር ነው። ስለዚህ Middle East ን ነው bridge አድርጎ የሚሄደው እና ለብዙ ጊዜ አለ አይደለም በዚህ በእነሱ በ empire ኣቸው ኢየሩሳሌምም ኖረዋል። ኢየሩሳሌምንም ገዝተው ያውቃሉ። እና በጣም ቁልፍ ለትንቢት በጣም ቁልፍ አገሮች ናቸው።
አሁንም እኮ ጀምራለች። እንዲሁም ከግሪስ ጋር ባለው በዚህ በባህር ላይ እስራኤልም ጣልቃ ለመግባት እያሰበች ነው ግሪስን ለመርዳት ግሪክን። እና ይሄ አሁን ያለው የቱርክ መሪ ደግሞ በጣም አምባገነን፣ ሁሉን ነገር ቀያይሮ በቃ monarchy ሁኖ እየሰራ ነው ያለው እና ከራሻ ጋርም treaty ያላቸው በዚህ በሶሪያ ጉዳይም እና ነገሩ already እያየነው ነው ልል ነው።
ኤርዶጋን አንድ attempted በተለይ ግልበጣ ሊያደርጉበት ከሞከሩ በኋላ dictatorial እየሆነ መጥቷል። በጣም የህዝብ ድጋፍ እንዳለው ሲያውቅ አመፀኛ እየሆነ መጥቷል። በተለይ እስራኤልን በተመለከተ፣ ፓሌስቲኒያንን በተመለከተ ያለው አቋም radical ነው። በተለይ ስለ እንትና ሲናገር ሁለቱ ሀገሮች ናቸው። UAE ከእስራኤል ጋር ስለተባበረች openly ካወገዙት አገሮች አንዱ ቱርክ ናት እና ቴህራን እና ሁለቱ ናቸው አንድ ላይ የተናገሩት፣ በጣም condemn እያደረጉ how dare እያሉ በጣም በተለይ የኢራኑ በጣም ተቆጥቷል። ስለዚህ የሶሪያ issue በጣም ቁልፍ ነው ለጦርነቱ። ምክንያቱም ለአርማጌዶን ቅርብ ነው፣ ከላይ ከሰሜን እስራኤል ለአርማጌዶን ቅርብ ነው። ስለዚህ የሶሪያን ትንቢት አለው። ለምን አዛሄልን ታስታውሰዋለህ? ኤልሳ ትኩር ብሎ ተመለከተውና ስቅስቅ ብሎ አለቀሰ። ስቅስቅ ብሎ አለቀሰና አንተ የእርጉዞችን ሆድ ትቀዳለህ አለው። ያ ትንቢት ገና አልሆነም በእስራኤል ላይ ታውቃለህ። ስለዚህ most probably በዚህ በጎግና ማጎግ አሁን ያነሳቸው ሀገሮች ራሽያ፣ ቱርክና ሶሪያ፣ አሁን ሶሪያ ላይ አሁን operate እያደረገች ያለችው ራሽያ ናት። አሜሪካኖች almost withdraw አድርገዋል። ስለዚህ ሶሪያን በቀላሉ ለቃ አትወጣም እስራኤል እንትና ራሽያ። At same time ደግሞ ኃይለኛ የሆነ የጦር ክምችት ወደ east ላይ አከማችታለች ራሻ በቻይና east ላይ። ስለዚህ ይሄ የኤፍራጥስ ወንዝ መድረቅ እንደዚህ የሚለው ትንቢቶች ይገጣጠሙና ለጸረ ክርስቶስን መገለጥ ለጎግና ማጎግም ጦርነት ላይ ቱርክ ቁልፍ ቦታ አላት። በጣም ከአረቡም ዓለም ከአውሮፓም ድልድይ ስለሆነች፣ በሁለቱ መካከል ያለች ሀገር ስለሆነች rebellion በዛ በኩል እናገኛለን። በአገሮች ደረጃ ኦባማ ጋር ነው ወደዛ ያመጣኝ ኦባማ ነው። ኦባማ የ gay አጀንዳ ይዞ ሲዞር፣ globalist አጀንዳ ይዞ ሲዞር ብዙ ዓለም ተቀብሎት ነበር። ብዙ ሀገሮችን merge እያደረገ ነበር። Only ሀገር resist አድርገው የነበረችው እስራኤል ናት። ስለ እስራኤል ደግሞ የነበረው ጥሩ አቋም አልነበረም እና አሁን ትራምፕ ሲመጣ ያንን system በሙሉ አፍርሶታል። አሁን ኢራንን ይዞ ነበረ ኦባማ፣ ብዙ ሀገሮችን አስገብቶ globalize እያደረጋቸው ነበረ። ግን ትራምፕ መጣና no አለ። ብዙ globalism አጀንዳውን አፈራረሰ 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 እና አሁን ያለው really ዴቪድ ኩሽነር ጸረ ክርስቶስ ቢሆን ኖሮ ትራምፕን influence አድርጎት against እስራኤል ወይንም ደግሞ እስራኤልን አግባብቶ የሆነ የሚፈራረሙት ውል ውስጥ ያስገባው ነበር ከአውሮፓውያን ጋር። አሁን ደግሞ ስትመለከት አውሮፓውያን ለእስራኤል ያላቸው ነገር በጣም ጥሩ አይደለም። ጥሩ በተለይ ፈረንሳይ፣ ስፔን ጥሩ እይታ የላቸውም። ቁልፍ ሀገሮች ናቸው። ስለዚህ ኩሽነር ይሆናል ብዬ አላስብም። Yes፣ ግን suspicious የምትሆነው ቦታው status ኡ ያለው status በጣም influential ቦታ ነው። ብዙ role ሊጫወት ይችላል። We don't know ወደፊት ደግሞ politically ምን አይነት powerful ሰው እንደሚሆን አናውቀውም። ስለዚህ candidate ሊሆን ይችላል ወይ በተለይ በጥያቄ ምልክት ማስቀመጥ እንችላለን። እሱ ሌላው መላምቶች ነበሩ እንዳልኩ ኔሮ ጸረ ክርስቶስ ነው ተብለዋል። የሮማው ሊቃነ ጳጳስ ጸረ ክርስቶስ ናቸው ተብለዋል።